ታታታታታ እሁድም በእምቢልታ።
በእምቢልታ። አቤት ያለው ደስታ!
አቤት አቤት አቤት!
ማነሽ የኔ እመቤት!
ፓፔቱ ማራኪ፣ በዛ ላይ ሰርከሱ።
ሙዚቃና ዳንሱ፣ አቤት ቲያትሩ!
ልጆች እንዳት
ወደ እምቢልታ አዳራሽ ልጆቹን ይዘው
ንጉሱ ምን ሆኑ?
ጉድ በሉ።
ድመትም እንደዛ።
ያገኙታል እዛው።
ሳቅን ከነለዛው፣ የልጆች አይምሮ
ድራማ ባወዛው፣ ፊልም ተጨምሮ።
ወተቱ ይቆመጥጣል በል።
ተናጋሪ ውሮ እዚህ ተደብቋል።
አጅሬም ተጨንቋል።
ምን ይሆን ምክንያቱ?
መጥተው ይመልከቱ።
ከኢትዮጲስ ጋር
አንድ ላይ ጭፈራ።
እንዳትቀሩ አደራ። በጭራሽ አንቀርም።
እጅግ የሚያስገርም ሰርከሳዊ ዝላይ።
ልጆች ከዚህ በላይ ምን ይፈልጋል?
እሁድ ብቅ ይበሉ።
ይምጡ ወደ እምቢልታ።
ለልጆቹ ደስታ እኛ አለን ምስክር።
ሽክርክርክርክርክር ወጥተው ከመድረኩ
ልጆቹ እንደረኩ እርሶም ይረካሉ፣ እምቢ ልጅ ነኝ ካሉ።
እርሶም ይዘላሉ።
እምቢልታ ሆቴል በሶስት
ልጆች በትምህርት ቤት ውስጥ፣ ቤታችሁ ውስጥ እንዲሁም ደግሞ ከጎረቤት ልጆች ጋር ስትጫወቱ፣ ስታጠኑ፣ ስትማሩ በአጋጣሚ መጣላት ይኖራል። ታዲያ ስትጣሉ ምን ታደርጋላችሁ? ምን ታደርጋላችሁ? እየጠየኳችሁ እኮ ነው ልጆች፣ እስኪ መልሱልኝ። ተመልሳችሁ ይቅር ተባብላችሁ ጨዋታችሁን ትቀጥላላችሁ ወይስ ምን ታደርጋላችሁ? ከዚህ ቀጥሎ ጓደኛሞች አሉ። በጨዋታ መሀል ምን ይፈጠራል፣ ምን ያደርጋሉ የሚለውን የሚነግሩን እስቲ ቁጭ ብላችሁ ተከታተሉ፣ የትም እንዳትሄዱ።
እነዚህ ልጆች በአንድ ትምህርት ቤት ውስጥ ነው የሚማሩት። ሜላት ትባላለች። ይሄ ደግሞ ኪሩቤል ይባላል። እሱ ደግሞ ተስፋ ይባላል። እሷንም ተመልከቷት፣ ሀገር ትባላለች። እናም አሁን የእረፍት ሰዓታቸው ስለሆነ አንድ ላይ እየተጫወቱ ነው። በጣም ደስ ይላሉ። ምን ይሆን የተፈጠረው? አያችሁ፣ ኪሩቤል ሜላትን ገፍትሮ ጣላት። ኪሩቤል አውቆ ነው ወይስ ሳያውቅ ነው? እናንተ ምን ይመስላችኋል? እኔ ሳያውቅ ይመስለኛል። በሜላት ቦታ ብትሆኑ ግን ምን ታደርጋላችሁ? አውቆ ይመስላችኋል?
አንተ ገፈተርከኝ እኮ እና እየተጫወትን ነው፣ እየተጫወትን ቢሆን።
እናንተን እስኪ አንድ ጥያቄ ልጠይቃችሁ። ከጓደኞቻችሁ ጋር በምትጫወቱበት ጊዜ በተለያየ ነገር ልትጣሉ ትችላላችሁ አይደል? ጓደኞቻችሁ ሳያቅ ሊረግጣችሁ ይችላል። ኳስ ስትጫወቱም ኳሱ ሊመታችሁ ይችላል። ታዲያ በዛ ሰዓት እናንተ ምን ታደርጋላችሁ? ጓደኞቻችሁን ትጣላላችሁ? አብራችሁ እንዳይጫወቱ ትከለክላላችሁ? ወይስ ይቅርታ ትጠይቃላችሁ? እስኪ በደንብ አስቡበት። ሜላት ግን ምን ታደርግ ይሆን?
አሁን ዞር በል እና አንተ የለም፣ ኑ እንጫወት። እናንተ ተያይዛችሁ ኑ።
ሜላት ኪሩቤል አብሯት እንዳይጫወት አድርጋለች። ልክ ነች እንዴ?
እንሂድ እንሂድ በጫካ በጫካ ያጅቡ ሳይመጣ።
ሜላት አሁን ምን እያሰበች ይሆን? የኪሩቤል ሐዘኔታ ልቧን የነካት ይመስለኛል። ሜላት ድንገት ኢትዮጲስ የነገረቻት ታሪክ ትዝ አላት።
ተረት ተረት። በአንድ አካባቢ የሚኖሩ ሁለት ጓደኛማቾች አሉ። ቤቢና ማሙሽ ይባላሉ። የቤቢና የማሙሽ ቤት አጠገብ ላጠገብ ነው። እድሜያቸውም ተቀራራቢ ነው። የሚማሩትም አንድ ትምህርት ቤት ነው። ስለሆነም የሚያጠኑት የሚጫወቱት አንድ ላይ ነው። ታዲያ አንድ ቀን ማሙሽ አሻንጉሊት ተገዛለት። ከዛም ቤቢ አብረን እንጫወት ሲለው ማሙሽ ግን አልሰጥም አለው። ቤቢም በጣም አዝኖ እያለቀሰ ወደ ቤቱ ሄደ። ቤቱም ገብቶ አባቱ ምን ሆነክ ነው ሲለው ማሙሽም አብሮ መጫወት አይፈልግም ብሎ ነገረው። የቤቢ አባትም ልጄ ማሙሽ ያንተ ጓደኛ ነው፣ በጣም ትዋደዳላችሁ፣ ስለዚህ ይቅርታ ጠይቀው አለው። ቤቢም እንዴ እሱ እኮ ነው እምቢ ያለኝ፣ እኔ ምን አረኩ አለው። አባቱም እሱ ቢያስቀይምክም አንተ ይቅርታ ብትጠይቀው ምንም ችግር የለውም፣ ስናጠፋ ብቻ ሳይሆን ሰው ሲያጠፋም ይቅርታ መጠየቅ አለብን አለው። ቤቢም ማሙሽን ይወደው ስለነበረ አባቱ ባለው መሰረት ማሙሽን ይቅርታ አድርግልኝ አለው። ማሙሽን በጣም ተደነቀ።
እንዴት እኔ አሻንጉሊት አልሰጥክም ብዬክ እንዴት ይቅርታ ልትጠይቀኝ መጣክ? አለው። ቤቢም ባልታጠፋም ይቅርታ መጠየቅ ስላለብኝና ስለምወድክ ነው አለው። ማሙሽም በራሱ ድርጊት አዘነ። እንደውም አንተ ሳትሆን እኔ ነኝ ይቅርታ መጠየቅ ያለብኝ አለውና ይቅርታ ጠየቀው። ሁለቱም ይቅርታ ተባባሉ። እንደ ድሯቸውም በአንድነት መጫወት ጀመሩ። ተረት መልሱ፣ አፌን በዳቦ አብሱ።
ግን እኮ ኪሩቤልን ይቅርታ መጠየቅ አለብን እኮ፣ አስቀየም ነው እኮ። አዎ ይቅርታ ኪሩቤል፣ በጣም እኮ አስቀየምኩ፣ ይቅርታ አድርግልኝ።
ሜላት ኢትዮጲስ የነገረቻት ታሪክ ኪሩቤልን ይቅርታ እንድትጠይቀው አድርጓታል። ኪሩቤልም ቢገፈትራትም ሳያውቅ እንደሆነ ተረዳች። ይቅርታም ጠየቀችው።
እና ለምን መጀመሪያ አትጫወትም ብለሽ? በጣም አድርግልኝ። በቃ በጣም ይቅርታ።
ኪሩቤልም ይቅርታዋን ተቀበለ። እሱም ሳያቅ ቢሆንም የገፈተራት ይቅርታ ጠየቃት። በጣም ደስ ይላሉ አይደል? እናንተም ማድረግ ያለባችሁ እንደነሱ ይቅር መባባል ነው። ሳታውቁም አውቃችሁም ያስቀየማችሁት ሰው ስለሚኖር ይቅርታ በሉ። እስኪ አሁን ይቅርታ በሉ። አጠገባችሁ ያለውን ሰው ዛሬውኑ ይቅርታ በሉ እስኪ። ጎበዞች።